ይሁን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ከዮሐንስ ወንጌል ምዕራፍ 5 ከቁጥር 1 እስከ ቁጥር 9 የእግዚአብሔርን ቃል አብረን እናያለን። በዚህ ክፍል ውስጥ ሌላው በር በሚል ርዕስ የእግዚአብሔርን ሐሳብ አብረን እንካፈላለን። ሌላው በር፣ የእግዚአብሔር ቃል እንደዚህ ይላል። ከዚህ በኋላ የአይሁድ በዓል ነበረ። ኢየሱስ ወደ ኢየሩሳሌም ወጣ። በኢየሩሳሌም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች። አምስት መመላለሻ ነበረባት። በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና ዕውሮች፣ አንካሶችም ሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃው ያናውጥ ነበርና፣ እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስ ይህን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበረ አውቆ ልትድን ትወዳለህን? አለው። ድውዩም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስ ተነሳና አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ ይላል። በዚህ ክፍል ላይ የኢየሩሳሌም አንዱ በር ተጠቅሷል። በኢየሩሳሌም ከተማ ብዙ በሮች እንዳሉ መጽሐፍ ቅዱስ ይነግረናል። ግን በዚህ ቦታ ላይ አንዱ በር የተጠቀሰው እንዲህ የሚል ነው፣ የበጎች በር ይላል። ስለዚህ ኢየሱስ ክርስቶስ ወደ ኢየሩሳሌም ሲገባ ወደዚህ ወደ በጎች በር፣ እንደገና ደግሞ በዚች በበጎች በር አጠገብ በምትገኝ በቤተ ሳይዳ መጠመቂያ ስፍራ እንደመጣ የእግዚአብሔር ቃል ይናገራል። ስለዚህ የመጀመሪያው በር በዚህ ክፍል ላይ የበጎች በር ነው። ሁለተኛው በር ደግሞ አምስት መመላለሻ ያላት የመጠመቂያይቱ በር ነች። ስለዚህ አንደኛው በር የበጎች በር፣ ሁለተኛው አምስት መመላለሻ ያለው የበጎች መጠመቂያ በር ነው። በዚህ ክፍል ላይ ታዲያ መጽሐፍ ቅዱሳችን የሚነግረን ወደ አምስቱን መመላለሻ ተጠቅመው፣ አንዱን በር ተጠቅመው ወይም ደግሞ በአምስቱ አንዱን ተጠቅመው ወደ ውሃው የሚገቡ ማንኛውም ሕመም፣ ደዌ፣ ችግር ያለበት ሰው መድኃኒቱን ያገኝ ነበር። ጤናማ ይሆን ነበር። በጤንነት ይመላለስ ነበር። በጤንነት ይገባና ይወጣ ነበር። ነገር ግን በዚህ ክፍል ላይ ግን ጤንነታቸውን የሚያገኙት አልፎ አልፎ ነበር። መልካም ነገር የሚያገኙት አልፎ አልፎ ነበር። ምክንያቱም መልአክ አንዳንድ ጊዜ ነበር የሚመጣው። አንዳንድ ጊዜ፣ አንዳንድ ጊዜ ካልመጣ ጤናማ ሳይሆኑ ይኖሩ ነበር። ካልመጣ ከነ በሽታቸው ይኖሩ ነበር። ሳይፈወሱ ይኖሩ ነበር። ጤንነታቸውን ሳያገኙ ይኖሩ ነበር። ነገር ግን ሌላው የመዳኛ በር በዚህ ክፍል ላይ እንደመጣ መጽሐፍ ቅዱሳችን ይነግረናል። ስለዚህ ሌላው በር እንደዚህ አለው፣ ልትድን ትወዳለህን? አለው። ልትድን ትወዳለህን? አለው። በዚህ ክፍል ላይ የሚገርመው ነገር ወደ መጠመቂያይቱ የገቡ ጤነኛ ይሆናሉ። በሌላው በር ግን፣ ሌላኛው በር የመጣላቸው ግን ከጤና አልፈው መድኃኒት ይሆንላቸዋል። ከጤና አልፈው መዳን ይሆንላቸዋል። ልትድን ትወዳለህን? አለው። ድውየው እንደዚህ ነው ያለው፣ ጌታ ሆይ ሰው የለኝም አለ። ሰው የለኝም አለ። እንደውም እኔ ስሞክር ሌላው ቀድሞኝ ይገባል፣ አቅምም የለኝም፣ ሰውም የለኝም ይላል። ግን ሌላው በር በመጣ ጊዜ ሰውን አልጠየቀውም። ተነሳ ነው ያለው። ተነሳ ነው ያለው። ተነሳና አልጋህን ተሸክመህ ሂድ አለው። ተነስቶ አልጋውን ተሸክሞ ይሄ ሰው ድኖ ሄደ ይላል መጽሐፍ ቅዱሳችን። ምንድን ነው በዚህ ክፍል ላይ እንድናየው የምፈልገው? ከ12 አንዱን በር ወይም ደግሞ የእስራኤልን የኢየሩሳሌምን ከተማ በር ሰዎች ነው የሰሩት። አምስቱን መመላለሻ ሰዎች ነው የሰሩት።
እንደገና ደግሞ ሰዎች አቅም ያላቸውን ወደዚህ መጠመቂያ የሚሄዱት፣ እንደገና ደግሞ ሰዎች ያሏቸው ነው ወደዚህ መጠመቂያ ገብተው ጤናማ የሚሆኑት። ደህንነት ግን አይደለም። ጤንነት ምናልባት ጠዋት ጤናማ የሆነ ከሰዓት በኋላ በጤንነቱ ላይቀጥል ይችላል። ሌላኛው በር ሲመጣ ዘላለማዊ ደህንነት ይሰጣል። ስለዚህ የሚሻል ነገር አለው እግዚአብሔር። ከሰው ያለፈ ነገር አለው። ሰው ከሰራው ነገር ያለፈ ነገር አለው። ሰው ካለው፣ ሰው ካበጀው የሚሻል ነገር አለው እግዚአብሔር። ዛሬ የምናገረው ይሄንን ነው። ሌላ በር አለ ለሕይወታችን፣ ሌላ በር አለ ለስራችን፣ ሌላ በር አለ ለጤንነታችን፣ ሌላ በር አለ ለኑሯችን፣ ሌላ በር አለ ለሀገራችን፣ ሌላ በር አለ ለቤተ ክርስቲያን። ሰው ያልሰራው፣ ሰው ያላበጀው፣ በሰው ዘንድ ያልተዘጋጀው፣ እግዚአብሔር ግን ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲሁ እንናገራለን ይላል። ሌላ በር አለ ወንድሞቼ። ይሄ ሰው ይሄንን በር አያውቀውም። የሚጠባበቀው አንድ መንገድ ብቻ ነው። ወይ በበጎች በር፣ ወይ በአምስት መመላለሻ፣ ወይም ደግሞ መልአክ አንዳንድ ጊዜ መጥቶ ውሃውን ካናወጠ፣ ይሄ ብቻ ነው የሚያውቀው 38 ዓመት ሙሉ። ሌላ በር አለ። ሌላው በር እንደዚህ ያለው፣ ተነሳ፣ ተነሳ። ይሄ በር እንደዚህ ይላል፣ ተነሱ ይላል። ከተቀመጣችሁበት ተነሱ ይላል። ከህመም ተነሱ ይላል። ሽባ ከሆናችሁበት ሁኔታ ተነሱ ይላል። ሌላ መፍትሄ አለ። ስለዚህ እግዚአብሔር ያዘጋጀው ሌላ በር ምንድን ነው ካላችሁኝ፣ እግዚአብሔር ያዘጋጀልን ሌላ በር ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እውነተኛ በር ነው ይሄ። የማይዘጋ በር ነው ይሄ። በዚህ በር የሚገባ ይድናል። በዚህ በር የሚገባ እነሆ ጤናማ ይሆናል፣ ይድናል፣ ይፈወሳል። ጊዜያዊ አይደለም። ወደ እኔ የመጡትን ከቶ ወደ ውጭ አላወጣቸውም ይላል ይሄ በር። ፕሮሲካቫ ሃሌሉያ። ስለዚህ የእግዚአብሔር ሕዝቦች፣ የእግዚአብሔር ቤተሰቦች ሆይ፣ አንድ ብቻ ነገር አንጠብቅ፣ ሌላም አለ። ለአንተ ሌላም ነገር አለ። ሌላ አለ። ለሕይወታችሁ ሌላ ነገር አለ። ለስራችሁ ሌላ ነገር አለ። ይሄ ሌላ በር ምንድን ነው? ሌላ በር ሰው የሰራው አይደለም። ሰው የነካካው አይደለም። ከሰው የተገኘ አይደለም። ይሄ በር ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በዚህ በር የሚገባ የሚወጣ መሰማሪያውን ያገኛል ይላል። መሰማሪያውን፣ ማፍርበትን መሰማሪያ፣ ማሸማቀቅበትን መሰማሪያ ለዘላለም እስከ ዘላለም ያገኛል። ስለዚህ ከኛ ምንድን ነው የሚጠበቀው ካላችሁኝ፣ ከኛ የሚጠበቀው እነሆ ሰው ያበጀውንና እንደገና ሰው የሰራውን እንተው። ከሰው ከሆነ ነገር እንውጣ። የእስራኤልን የኢየሩሳሌም በር የሰሩ ሰዎች ናቸው። ነገር ግን ክርስቶስን ግን የላከልን ግን እግዚአብሔር ነው። ስለዚህ የሰውን ነገር እንተው። ሰዎች የሰሩትን እንተው። ሰዎች የሚመላለሱበትን ነገር እንተው። በዚህ ክፍል ላይ ሰው የለኝም ብሎ ይናገራል። ሰውስ ቢኖረው ይድናል? አቅምስ ቢኖረው ይሄ ሰው ለዘላለም ነፃ ይወጣል? በፍጹም። ሰው ሰውን አያድንም። የሚያድን ጌታና ጌታ ብቻ ነው። ሰው ለሰው መፍትሄ አይሆንም። ለሕይወቱ መፍትሄ አይሆንም። ከሽባነት እጁ ከሰለለ፣ ሰውነቱ ከሰለለ ማን ነፃ ያወጣል? ጌታ ብቻ ነው። ስለዚህ የሰውን ነገር እንጣል፣ መፍትሄ አለ። ተዘጋ ብላችሁ ተስፋ ቆርጣችሁ ተጨንቃችሁ ያላችሁበትን ነገር የሚለውጥ በር አለ። ሃሌሉያ! የሚለውጥ በር አለ። የተኛበትን አሸክሞ ክርስቶስ ኢየሱስ ሂድ አለ፣ ሂድ አለው። ስለዚህ ከሰው ጋር ከእኛም ጋር ከተያያዘ አቅም የለኝም እኔ አልችልም አለ። ከእኛም ጋር ከተያያዘ ነገር እንውጣ። ከእኛ ጋር ከተያያዘ ነገር ስንወጣ ዓይናችን ክርስቶስ ላይ ሲሆን ይሄ እግዚአብሔር ያዘጋጀልን በር ለዘላለም መፍትሄ ይሆነናል። ለዘላለም መፍትሄ ይሆንልናል። ይሄ ሰው የሚገርማችሁ ማን እንኳን እንዳዳነው አላወቅም። ከህመሙ የተነሳ፣ ከህመሙ ተጽዕኖ የተነሳ ማን እንኳን እንዳዳነው፣ ማን እንዳዳነው እንኳን አላወቀም። እኛ ግን ልናውቅ ይገባል። ከሰው ነገር ከኛ ነገር እንውጣ። ሌላ በር አለ። አሜን።
ሌላ በር አለ። ለአንተ ሌላ በር አለ። ለአንቺ ሌላ በር አለ። ለስራ ሌላ በር አለ። ለምድራችን ሌላ በር አለ። ያ በር ክርስቶስ ነው። ይሄ በር አይዘጋም በኢየሱስ ስም።